የፌዴራልና የክልል መንግስታት የህግ አስፈጻሚዎች መድረክ በአዲስ አበባ መካሄዱን ተከትሎ የአዲስ አበባና የድሬዳዋ ከተማ አስተዳደር ከንቲባዎች ከኢቲቪ ጋር ቆይታ አድርገዋል። በዚህም ባለፈው አንድ ዓመት የተካሄደው የህግ ማስከበርና የህልውና ዘመቻ ኢትዮጵያውያንን በጋራ ቋንቋ ያግባባ ክስተት እንደነበር ከንቲባዎቹ አንስተዋል።
አንዱ ይሄ የህልውና ዘመቻ የኢትዮጵያን ህብረ ብሔራዊነት አጠናክሯል። የህዝቡን አንድነት አጠናክሯል። የህዝቡ አንድነት በተጠናከረ ቁጥር ኢትዮጵያ አሸናፊ ትሆናለች። ሁሉም ማህበረሰብ ያሸንፋል። የትም አካባቢ ይኑር፣ ጋምቤላ ያለ ይሁን ሶማሌ ወይም ደግሞ አፋር አሊያም እዚህ አዲስ አበባ፣ አማራ፣ ኦሮሞ፣ የትም አካባቢ ያለ ህዝብ አሸናፊ ይሆናል። አንድ ላይ መቆም ባቃተን ቁጥር፣ በተበተን ቁጥር በተለያየ መንገድ ውጅንብር አጀንዳዎች ለሚነዱና ለሚያጋጩንና ለሚበትኑን ጠላቶቻችን ወይም ደግሞ በለውጣችን ለማይደሰቱ አካላት አስተዋጽኦ ያደርጋል። ከዛም አልፎ ሁላችንም ተጎጂ እንሆናለን። ስለዚህ ይሄ የህልውና ዘመቻ ብዙ ነገር አስተምሮናል። ሌላ ቦታ ልምድ ለመቅሰም መሄድ አያስፈልግም።
ማህበረሰባችን ሲያደርግ የነበረው፣ ሲያዘጋጅ የነበረው ስንቅ፣ ልጆቹን ደግሞ ከጉያው አውጥቶ ሲሰጥ የነበረ፣ አጠቃላይ የልማት የዚህ የጦርነቱ ወደ ኋላ እንዳይመለስ፣ የህግ የበላይነት እንዲከበር ትልቁ ድርሻ መውሰድ የሚችሉት እውነት ለመነጋገር ህዝባችን ናቸው። ይሄ ህዝባችን ሲል የተከፋፈለውን ማህበረሰብ፣ በብሔር በሃይማኖት ሲነታረክ የነበረውን ማህበረሰብ ወደ አንድነት የመሰብሰብ ጉዳይ ላይ ትልቅ ስራ ሰርቶ አልፏል ማለት ይቻላል። ታሪክም የተሰራበት ሁኔታ ነው ያለው።
በተለይ ደግሞ በክልሎች መካከል የነበረው የጋራ መስተጋብርና የመረዳዳት ባህል በውጤት የታጀበ እንደነበርና በቀጣይ ስራዎችም እንደ ተሞክሮ መወሰድ እንዳለበትም ተገልጿል።
እናቶች ስንቅ እያቀበሉ፣ ጉሊት የሚሰሩት ደግሞ ከመቀነታቸው እየፈቱ፣ አጠቃላይ የሕክምና ባለሙያ፣ አጠቃላይ የመንግስት ሰራተኛ፣ ዶክተሮች፣ በተለይ እነዚህ ኢንጂነሮች፣ የቀን ግንበኛ የሚሰሩት፣ አጠቃላይ ከሊስትሮ ጀምሮ ሁሉም ለዚህ ጦርነት ላይ ትልቅ አስተዋጽኦ አድርጓል። በመንግስት ኢኮኖሚ ብቻ ጦርነቱን ደግሞ ግን ማዛለቅ ያልተቻለበት ሁኔታም ስላለ ይሄ በማህበረሰቡ የተገኘ ድል ነው።
በድርቅ የተጎዱ አካባቢዎች አሉ። ሶማሌ ክልል፣ ኦሮሚያ፣ ቦረና፣ ባሌ፣ ጉጂ አካባቢ ያለውን በምናይበት ሰዓት እነኝን አካባቢዎች ህዝቡ ሄዶ በተቀናጀ መንገድ ማየት፣ መደገፍ፣ አለሁልህ አለሁልሽ መባባል፣ እርስ በርስ እንደዚህ አይነት መደጋገፎችን ማጠናከር አለብን ነው። እስካሁንም ያደረግነው ቀላል ነገር አይደለም ባይባልም መጠናከር መቻል አለበት እንደ ከተማ አስተዳደር ስናይ።
በሌላ በኩል ደግሞ በድርቅ የተጎዱና በጦርነት የተፈናቀሉ ዜጎችን እርዳታ ለማቅረብና መልሶ በማቋቋም በኩል በርካታ ስራዎች መከናወናቸውንም በከንቲባዎቹ ተነስቷል።
ባለፈው አንድ ዓመት ከ6 ቢሊዮን ብር በላይ ከህዝብ ነው mobilize ያደረግነው፣ ከአዲስ አበባ ህዝብ፣ ከአዲስ አበባ ነጋዴዎች፣ ቀለል ባለ መንገድ በሚመስል ብዙ አመራሩን ባላደከመ ነገር ግን ደግሞ የመምራት ሚናችንን በትክክል እንድንወጣ በሚጠይቅ መንገድ mobilize ማድረግ ችለናል። ህዝባችን ቸር ነው፣ ከጎደሎ የሚሰጥ ህዝብ ነው፣ ሩህሩህ ነው፣ እርስ በርሱም ይተሳሰባል። በአሁኑ ሰዓት ደግሞ ባለሀብቶችን አቀናጅተን ከከተማ አስተዳደሩ አመራሮች ጋራ ሁለቱም ክልል ላይ፣ አማራ ክልል ልከናል። ምን ብንረዳ ጥሩ ነው? ምንድን ነው እያንዳንዱ ቤት ድረስ ያለው ችግር? መሰረተ ልማት ብቻ ውጭ የሚታየውን አይደለም፣ ወደ ጓዳም ገባ ብሎ የህዝባችንን ችግር ማየት ስለሚገባ፣ አፋር ደግሞ ሌላ ቡድን ልከናል። በተመሳሳይ ሁኔታ በድርቅ የተጎዱ አካባቢዎች ላይ ሄደናል፣ እየረዳን ነው፣ የምንችለውን ነገር እያደረስን ነው። ይህ ሁሉ ጉልበት የሆነን ህዝባችን ነው።
በህልውና ዘመቻ ላይ ደግሞ ሌሎች የአስተዳደራችን የድሬዳዋ ልዩ ኃይል ፖሊሶች አፋር ድረስ ሄዶ የመዝመት፣ ይሄ ጦርነት ወይም የአፋር ወይም የአማራ ክልል ብቻ የተከፈተ ጦርነት ሳይሆን በኢትዮጵያ ህልውና ላይ የተደቀነ፣ ደህንነትን ለማስፈን ቆርጦ የተነሳ፣ ሀገርን ለማጥፋት፣ ኢትዮጵያ የምትባልን ከምድር የማጥፋት የታለመ ጦርነት እንደመሆኑ መጠን በዛ መልኩ የእኛ ሰራዊትም ፖሊሶች ከ3 ወር በላይ አፋር ላይ የቆዩበት ሁኔታ አለ፣ የህግ የበላይነትን ለማስከበር።
በመሆኑም በህልውና ዘመቻ ሂደቱ የተገኘው የጋራ መነሳሳት እንደ ሀገር የሚኖረው ፋይዳ ከፍተኛ መሆኑን የጠቀሱት የስራ አመራሮቹም ይህንን አጠናክሮ መቀጠል እንደሚገባም ጠቁመዋል።